የሱዳን የሽግግር ምክር ቤት ምክትል ፕሬዝዳንት የኢትዮጵያ ጉብኝት የሀገራቱን የሻከረ ግንኙነት እንደሚያስተካክለው ተገለጸ። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዝዳንት ሌተናል ጀነራል መሐመድ ሀምዳን ዳጋሎ በዚህ ወቅት ወደ ኢትዮጵያ መምጣታቸው የሻከረውን የሁለቱን አገራት ግንኙነት ለማስተካከል አስተዋጽኦ እንደሚኖረው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አስታውቋል። አምባሳደር ዲና በተለይ ለኢትዮጵያ ፕሬስ ድርጅት እንደገለጹት የኢትዮጵያና ሱዳን ግንኙነት ታሪካዊ ነው። የሕዝቦች ወዳጅነት የቆየ ከመሆኑም በላይ እጥፍ ድርብ መሆኑን አንስተዋል። በኢትዮጵያ በኩል አሁን የተፈጠረውን የሁለቱ ሀገራት አለመግባባት መፍታት አለብን የሚል አቋም አለ። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዚዳንት ኢትዮጵያን መጎብኘታቸውን በሁለቱ ሀገሮች መካከል የሻከረውን ግንኙነት ለማስተካከል አስተዋጽኦ ያደርጋል ብለዋል። እንደ አምባሳደሩ ገለጻ የሁለቱ ሀገር ሕዝቦች ጥልቅ የሆነ ግንኙነት አላቸው። በችግር ጊዜ የሚፈላለጉና የሚረዳዱ ናቸው። የሱዳን ምክትል ፕሬዚዳንት በዚህ ወቅት ወደ ኢትዮጵያ መምጣታቸው ግንኙነቱን ወደ መልካም ለመለወጥ ያግዛል። የሁለቱን ሀገራት ግንኙነትም አሁን ካለበት የተሻለ ግንኙነት ለማውጣት አስተዋጽኦ ይኖረዋል ብሎ መገመት ያስችላል ብለዋል። ግንኙነት አንዴ ከተጀመረ የሚቀጥልና እያደገ የሚሄድ እንደሚሆንም ያላቸውን እምነት ጠቅሰዋል።